Drug ውስጥ ያለውን ችግርና መከራ እኔ አላውቀውም፣ በ drug ችግር ውስጥ ስላላለፍኩኝ።
እሺ።
በ drug ችግር ውስጥ አልፎ የወጣ እግዚአብሔር የታደገው ሰው ግን በዛ ውስጥ ያለውን አስከፊነት ያውቀዋል። በዛ ቁጣ፣ በዛ የበቀል መንፈስ ብዙዎችን ሊያድን ይችላል። ተሰጥቶ ማለት ነው። እግዚአብሔር ሲያድነን ስራ ሰጥቶን ነው። አንዳንዱ ስራ ቀላል ነው ለማወቅ፣ ምክንያቱም እግዚአብሔር ከዛ ካወጣኝ ከዛ ያወጣኝ ሌሎችንም በዛ ጭንቀት ውስጥ ላሉት ለማዳን ስለወደደ ነው በሚል በቤተ ክርስቲያኖች ውስጥ ከእንደዚህ አይነት እስራት ነፃ የወጡ ሰዎች ሌሎችን ነፃ እንዲያወጡ፣ በዚህ ውስጥ የሚታገሉ ችግር ያለባቸው ደግሞ ወደሚጸልዩ ሰዎች እየሄዱ በጸሎት እንዲታገሉ እግዚአብሔር በአንድ ሌሊት እስራትን ሁሉ በጣጥሶ ማድረግ ነፃ ማውጣት ይችላል። ነፃ ሲያወጣን ግን ለእኛ ብቻ አይደለም፣ ሌሎችንም ነፃ እንድናወጣ ነው። ተባርከን ለበረከት እንድንሆን ነው። ነፃ ወጥተን ነፃ የምናወጣ ሰዎች እንድንሆን ነው። ቤተክርስቲያን በእንደዚህ የተሞላች ነች። አንዱ ግን ማስተዋል ያለብን ምንድን ነው? በእኛ ቤተክርስቲያን ውስጥ በአበሻ church ማለት ነው ብዙ ጊዜ ብዙ ነገር ድብብቅ ነው፣ አይነገርም።
እሺ።
አንድ ሰው በአንድ ነገር ከተቸገረ ለሌላው ሰው ችግሩ መናገር አይፈልግም። ስለዚህ እንዲሁ መድኃኒት ሳያገኝ ይቆያል።
እሺ።
ስለዚህ የግድ ለጉባኤ ሁሉ መነገር የለበትም። ግን ሁለት ሶስት ሰዎች ያንን ነገር ሊረዱለት ለሚችሉ፣ በሚስጥር ጉዳዩን ሊይዙለት ለሚችሉ ሰዎች ተናግሮ ከዛ ነፃ የሚወጣበትን መንገድ መፍጠር ያስፈልጋል። ከዛ በኋላ ደግሞ ነፃ ከወጣ በኋላ በዚህ ችግር ውስጥ ላሉ ሰዎች ደግሞ መድኃኒት ሆኖ መሄድ አለበት። የመላክ አንዱ እሱ ነው። የምንላከው የግድ ባህር ተሻግረን አውሮፕላን ውስጥ ገብተን መሄድ የለብንም። በዛችው ቤተክርስቲያን ውስጥ በብዙ ጭንቅ ውስጥ፣ በብዙ መከራ ውስጥ፣ በብዙ እስራት ውስጥ ላሉት ደግሞ ከእስራት የተፈታው ሰው ወንጌል ሰብኮ እነሱን ነፃ ማውጣት አለባት። ቤተክርስቲያን በብዙ ነገር የተባረከች መሆን አለባት። በእንደዚህ አይነት አገልግሎቶች ማለት ነው። አገልግሎት ስብከት ብቻ አይደለም፣ መዘመር ብቻ አይደለም፣ choir ብቻ አይደለም። አገልግሎት በውስጥ በቤተክርስቲያን ውስጥ ያሉትን ቋጠሮች የሚፈታ፣ ቋጠሮ የተፈታለት ቋጠሮ መፍታት እንዲችል ኃላፊነት የሰጠው ሰው አለ። በዚህ ውስጥ ልንረሳው የማይገባን ነገር ምንድን ነው? በታላቁ ተልእኮ ውስጥ ጌታ ኢየሱስ ክርስቶስ የሰጠን ነገር አለ። ምንድን ነው? ስልጣን ሁሉ ተሰጠኝ ብሏል።
እሺ።
ያንን ስልጣን ሁሉ፣ ያ ስልጣን የምንም አይነት drug habit ይሁን የምንም አይነት እስራት ይሁን የክርስቶስ ኢየሱስ ስልጣን በዛም ላይ ነው።
እሺ።
እኛ ደግሞ የእሱ ደቀ መዝሙር ስለሆንን ሲልከን ደቀ መዝሙር አድርጉ ሲለን ያንን ስልጣን ሰጥቶን ነው። የእሱ representative ሆነን የእሱ አምባሳደሮች ሆነን ስለምንሄድ በዛ ስልጣን ነው የምንሄደው ማለት ነው። ስለዚህ የክርስቶስ ስም የማይፈታው ቋጠሮ የለም፣ የማይሰብረው እስራት የለም። እኛ ወጥተን ያንን ስራ ለመስራት እስከወጣን ድረስ የማይፈታ ነገር የለም። በቤተ ክርስቲያን ውስጥ መልሱ ሁሉ አለ፣ ጌታ ከኛ ጋር ስላለ። የሚያስፈልገን አንድ ነገር ግን ምንድን ነው?
እሺ።
ግልጽነት ያስፈልገናል።
ግልጽነት። እሺ።
የቆሰለ ቁስሉን ለሌሎቹ መናገር አለበት። ከቁስሉ የዳነ በሱ ቁስል ውስጥ ለሚያልፉ ደግሞ መድኃኒት እንዴት እንዳገኘ መናገር መቻል አለበት። ይሄ ግልጽነት የግድ ያስፈልጋል። ያለ ግልጽነት ፈውስ የለም። ስለዚህ በቤተ ክርስቲያናችን ውስጥ የታሰሩ አሉ፣ እንደዚህ አይነት እስራት ውስጥ የነበሩ የተፈቱም አሉ። እነሱ ሁለቱ መገናኘት አለባቸው። በ drug የሚቸገሩ አሉ፣ በ drug ውስጥ የተቸገሩ የነበሩ ዛሬ ግን ነፃ የወጡ አሉ። እነዛ ሁለቱ መገናኘት አለባቸው። አንዱ ለአንዱ የፈውስ መንገድ ማሳየት መቻል አለበት።
በጣም ቆንጆ። ይሄ ግልጽነቱ በጣም ቆንጆ ሀሳብ ነው ያነሳው። ጴጥሮስም እኮ በውሃ ላይ እየተራመደ እያለ እየሰመጠ እያለ መስመጡን ኢየሱስ አይቶታል። ግን መናገርም ነበር፣ ልሰምጥ ነው ማለት ነበረበት። በተናገርክ ቁጥር ፈውሱም አለ፣ ለሌላውም ምሳሌ መሆን አለና እዛ እኔ ያለሁበት ችግር በሚሊዮን የሚቆጠር ሌላ ሰው እዛ ውስጥ ሊሆን ይችላል እና መብቴም ልንሆን እንችላለን። አንድ በዚህ ጋር ተያይዞ ጥንካሬያችንና ድክመታችን ምንድን ነው? የደቀ መዝሙር ለማድረግ አንዳንድ questionnaire ኦችን እንደዚህ ልከንም የምናገኛቸው አሉና ከዛ ውስጥ ኢየሱስን መስክራችሁ ታውቃላችሁ ወይ? የኢየሱስን ፍቅር አዳኝነት በዚህ ወር ውስጥ፣ በአንድ ወር ውስጥ፣ በ6 ወር ውስጥ፣ በአመት ውስጥ መስክራችሁ ታውቃላችሁ ወይ በሚለው ጥያቄዎች ላይ questionnaire ኦቹ ላይ አንዳንዶቹ የሚያስገርሙ ጥያቄዎች ናቸው። ቤተ ክርስቲያን የቱ ጋር ነው ብላ ማወቅ የለባትም ወይ?
ይሄ ስታንዳርዳችን፣ ይሄ ጠንካራ ጎናችን ነው፣ በዚህ እየሰራን ነው። ይሄ ደካማ ጎናችን ነው፣ ማገዝ የምንችለው ደግሞ ደቀ መዝሙር ለማድረግ በዚህ ነው የሚል እንዴት እንወቅ? የትኛው ነው ጠንካራ ጎን፣ የትኛው ነው ደካማ ጎን? አሁን ቤተ ክርስቲያንን ምን ሊኖርህ ይችላል ልታበረታታ፣ at the same time ደግሞ እንደ አማኝ የኔ ጠንካራ ጎን ይሄ ነው፣ የኔ ደካማ ጎን ይሄ ነው፣ የት ምንድን ነው solution ኑስ መፍትሄው?
የጤና ምልክት ውፍረት አይደለም።
እሺ
የጤና ምልክት የልጆች ብዛት ነው። አንድ ሰው በጣም ቢወፍር የጤና ምልክት አይደለም። አንድ ሰው ግን አግብቶ ልጆች ሲወልድ የጤና ምልክት ነው።
እሺ
ስለዚህ እንደ ደቀ መዝሙር መውለድ አለብን። የጤና ምልክታችን በመውለዳችን ነው።
መውለድ አለብን። እሺ
እውቀት በማዳበራችን፣ ብዙ ነገሩን በማጠቃሳችን እንደዚህ እንደዚህ እሱ አይደለም መለኪያው። መለኪያው መውለድ መቻል ነው። ለመውለድ ደግሞ ብዙ ነገር አያስፈልገውም። ባልና ሚስቶች፣ አዲስ የተጋቡ ባልና ሚስቶች ዶክተር ጋር መጥተው እንዴት እንውለድ ብለው አይጠይቁም። ቢመጡ እንዴት እንዳንወልድ ምን እናድርግ ነው እንጂ የሚሉት እንድንወልድ ምን እናድርግ የለም። ጤነኛ ከሆኑ ይወልዳሉ። ስለዚህ ማንም ደቀ መዝሙር ጤነኛ ከሆነ፣ ከእግዚአብሔር ጋር ጤነኛ የሆነ ህብረት ካለው፣ ልቡ ንጹህ ሆኖ ከእግዚአብሔር ጋር የሚራመድ ከሆነ ይወልዳል። ይህን ስል ምን ማለት ነው? ህይወታችን ሁሉ naturally የሚመሰክር መሆን አለበት። አሁን የምስክርነት ጊዜ ነው ልውጣና ልመስክር ሳይሆን በቃ ከእንቅልፍ ከተነሳሁበት ሰዓት ጀምሮ ማታ እስክተኛ ድረስ በማደርገው ነገር ሁሉ በቃል ይሁን በኑሮ ይሁን በ action ይሁን መመስከር አለብን።
እሺ
ለምሳሌ ሬስቶራንት ሄደህ ቁርስ ብትበላ waiter ኡ waitress ዋ ትመጣና ምን ልታዘዝ፣ ምንድን ነው የምታዘው ይለሃል። ይህንን ቁርስ እፈልጋለሁ ትላለህ። ቁርሱ ይመጣል። ቁርሱ ሲመጣ የኔ እህት ለምግቡ ልጸልይ ነው። ለምግቡ ከመጸለይ በፊት አንቺሳ የምትጸልዪው የጸሎት ጥያቄ አለሽ ወይ? እንዴት አድርጌ ልጸልይልሽ? አንቺንም እና ሰዎች ይደነግጣሉ።
እሺ
ከዛ እንዴ እንደዚህ ሰምቼ አላውቅም። አዎ ወንድሜ ታሟል ወይ እናቴ ታማለች፣ እከሌ ትባላለች፣ እባክህ ጸልይላት ይላሉ። እሺ ጸልይልሻለሁ። እዛ ሆነ ለምግቡ ትጸልያለህ፣ ለምታገለግልህ ደግሞ እህት እሷንም ደግሞ አስባት፣ እንደዚህ አይነት የጸሎት ጥያቄ አላት። አሁን እቺ ሴትዮ እንደዚህ አይነት ነገር ሰምታ አታውቅም ይሆናል። ዛሬ ግን communicate አደረካት። Annoy የሚያደርግ የሚያሳዝን አይደለም፣ የሚያስቆጣት አይደለም። በቃ ለምግቡ ልጸልይ ነው፣ ለአንቺም ልጸልይልሽ ነው ያልካት። ቀኑን ሙሉ በስራ ስትውል ሰዎች need አላቸው። አንዳንዱ need ኡን ይነግርሃል። አንዳንዱ እንደዚህ ሆነ እኮ እንደዚህ አይነት ችግር ሰማሁኝ ይልሃል፣ እንደዚህ ይልሃል። እነዚህ ሁሉ ምንድናቸው? የወንጌል ለትንሽ የተከፈቱ በሮች ናቸው። ጌታ ኢየሱስ ክርስቶስ የሚያደርገው እኮ እሱ ነበር። የሰውን need ያይና በ need ኡ መጥቶ በችግራቸው መጥቶ ችግራቸውን ይካፈላል። ከዛ መልስ ይሰጣቸዋል። ለምሳሌ እባክህ አንድ ነገር ሰማሁኝ፣ ጎረቤቴ ያለችው ታማለች፣ እንደዚህ እንደዚህ ሲሉ አሁን ወሬ ከማድረግ ይልቅ ማነው ስሟ እንጸልይላት፣ አሁኑኑ እንጸልይላት፣ ጸልይልሻለሁ አይደለም፣ አሁን እንጸልይ፣ አሁኑኑ ይጸልያል። እግዚአብሔር ሲከፍት እንደዚህ አይነት በሮች ኑሯችን ሁሉ ምስክርነት ይሆናል ማለት ነው። Life style ይሆናል። በቃ ሁሉ የምናደርገው ነገር ሁሉ ክርስቶስን የሚያሳይ፣ ክርስቶስን የሚያሳይ፣ ክርስቶስን የሚያሳይ ይሆናል ማለት ነው። አንዳንዶች አጣብቂኝ ችግር ውስጥ ማንም ሊፈታው የማይችል ሲሆን እኔ አውቃለሁኝ እንደዚህ አይነት ችግር ሊፈታ የሚችል አለ፣ ክርስቶስን ልንገርሽ፣ ክርስቶስን ልንገራችሁ ብሎ ሰው መናገር ይችላል። እና ለወገኖች መናገር የምፈልገው ምንድን ነው? የኛ life style እንደ ክርስቲያን ወሬዎችን ሁሉ ወደ ጸሎት፣ ንግግሮችን ሁሉ ወደ ክርስቶስ፣ ሁኔታዎችን ሁሉ አዳኝ እንዳለ ወደ ማሳየት ወደዛ መለወጥ አለብን። እዚህ ሀገር አሜሪካ ውስጥ የተለመደ አንድ ነገር አለ። ለምሳሌ ያክል ሰዎች ምን ይላሉ? ሰኞ ስራ ስትገባ weekend ህ እንዴት ነበር? ቅዳሜና እሑድ እንዴት ነበር? እንዴት አሳለፍከው ይላሉ። እነሱ የፈለግኩት ምን አይነት ደስ የሚያሰኝ ነገር አደረግ፣ ምን movie አየህ፣ ምን ኳስ ጨዋታ ገባህ ለማለት ነው። እና ስለጠየቀኝ ደስ ብሎኛል። ልንገር፣ እንዴት የመሰለ ስብከት መሰማው የመሰለ እሁድ እንደዚህ እኮ ነው የሰበከው ብለህ አሁን የጠየቀ እሱ ነው።
የተማርከውን ስብከት በ3 ደቂቃ ቁጭ አድርገህ እንደዚህ ተማርኩ ብለህ ስትናገር በቃ መልእክት አስተላለፍክ ማለት ነው።
እሺ።
ሰው ነው የጠየቀ፣ እድል ሰጠ። አንተም እድሏን ተጠቅመ ሳታንዛዛ ቁልጭ ባለች መንገድ እግዚአብሔር እንዲህ ብሎ አስተማረኝ ይሄን weekend ትለዋለህ። ስለዚህ የምናደርገው ነገር በሙሉ ክርስቶስን የሚያሳይ፣ በዛ ነው ደቀ መዝሙርነት የምናፈራው። ስለዚህ ቤተክርስቲያን እንደሱ ማነቃቃት አለባት። ማነቃቃት ያለባት ምንድን ነው?
እሺ።
መውለድ አለብን።
መውለድ አለ። እሺ።
የሚወልደው እረኛ ሳይሆን በግ ነው የሚወልደው። እረኛው እንዲወልድ አትጠብቅ። በጉ እኛ ነን፣ ምእመኑ ነን። እኛ ምእመኑ መውለድ አለብን። ሄደን መናገር አለብን። ሌሎች ደግሞ ይሰሙናል። ስለዚህ ኑሯችን ሁሉ የምስክርነት ኑሮ መሆን አለበት። የምናደርገው ነገር በሙሉ ክርስቶስን የሚያሳይ፣ ክርስቶስን መልስ የሚሆን መሆን አለበት። አንዳንዶቹ ላይሰሙን ይችላሉ ዛሬ ስንናገር፣ ግን ጥያቄ ሲኖራቸው ያውቁታል።
እሺ።
ለምሳሌ ያክል እኔ አሁን እዚህ አካባቢ መድኃኒት ቤት የት አለ ብትለኝ ፋርማሲ አላውቀውም። ግን መድኃኒት ቢያስፈልገኝ በአንድ ጊዜ አውጥቼ የት እንዳለ አውቀዋለሁ። በሚያስፈልገኝ ጊዜ ፈልጌ ያገኘዋለሁ። ስለዚህ ዛሬ በምስክርነታችን ስንነግራቸው ባይሰሙን እንኳን ነገ ጥያቄ ሲኖራቸው አንድ ጊዜ እንደዚህ ብለህ ነበረ፣ እባክህ ንገረኝ ያንን ነገር የሚሉበትም ቀን ይመጣል። ስለዚህ ኑሯችን ሁሉ የምስክርነት መሆን አለበት፣ ክርስቶስን የሚያሳይ መሆን አለበት። ይሄ ነው መልሱ ብዬ አስባለሁ።
በጣም ተባረክ ዶክተር። ጤነኛ ሰው ይወልዳል ነው ያልከው፣ ወድጄዋለሁ አባባልህን። ያው ወንጌል መሰረታችን መጽሐፍ ቅዱስ ነው። ትውልዱ የእግዚአብሔርን ቃል እንዲያከብር፣ በየቀኑ እንዲከፍት፣ devotion time ከእግዚአብሔር ጋር ግንኙነት እንዲኖረው፣ እንዲጸልይ ይሄ movement ያበረታታል። በዛ ነው ያህል ደግሞ መሰረቱ መጠበቅ አለበት የሚል አመለካከትም አለን እና እንዴት ነው የእግዚአብሔርን ቃል foundation ኣችንን በትክክል ሰዎች ትውልድ ባላደራም ስለሆነ ለትውልዱ ስናስተላልፍ እንዴት መጠበቅ እንችላለን? ወጣቱ ደግሞ በወንጌል የማያፈር ትውልድ እንዲነሳ አስተዋጽኦ በዚህ መሰረታችን ላይ ተመስርተን እንዴት ምን ማድረግ ይጠበቅብናል? ምሳሌዎች ካሉ ከምታውቃቸውም።
ይሄ መጽሐፍ ቅዱስ ለሕይወት የሚያስፈልገንን በሙሉ ጌታ የሰጠን ነው።
እሺ።
እግዚአብሔርን ማንም ሰው ሊያውቀው አይችልም። እግዚአብሔር ራሱ መጽሐፍ ጽፎ እኔ እንደዚህ ነኝ ብሎ ካልገለጸልን በስተቀር ጌታን የምናውቀው ስለገለጸልን ነው።
ተለገለጸ።
ዓለም እንዴት እንደተፈጠረች የምናውቀው ስለተጻፈልን ነው። ጌታ ኢየሱስ ክርስቶስ የኃጢአታችንን ዋጋ እንደከፈለልን የምናውቀው ስለተጻፈልን ነው። የዘላለም ሕይወት እንዳለን የምናውቀው ስለተጻፈልን ነው። እና ይሄ የሁሉ መሰረት ነው።
እሺ።
ይሄንን የማያነብ ሰው፣ ይሄንን የማያውቅ ሰው፣ በዚህ ላይ ያልተመሰረተ ሰው ቤት ሊሰራ አይችልም። ቤትም እንኳን ቢመስል አንድ ንፋስ ይጥለዋል።
እሺ።
የማልረሳው ጊዜ አለ። አንድ ጊዜ ቤይሩት ነበርኩኝ፣ ሌባኖን ውስጥ፣ እና እዛ ብዙ እህቶቻችን አሉ።
እሺ።
ብዙ እህቶቻችንም በወንጌል በቃ ብርቱዎች ናቸው። እና ቅዳሜና እሁድ እረፍት ሲሆኑ የሚያሳልፉት ቤት በየቤቱ 70 የሚሆኑ ቤቶች አሉ፣ የጸሎት ቤቶች። በ70ዎቹ ቤት ውስጥ ቀኑን ሙሉ Bible study ን ጾም ጸሎት አላቸው።
እሺ።
እና አንድ ቀን ስወጣ በመንገድ ሁሉም ይሄኛውን አይነት መጽሐፍ ቅዱስ አይደለም፣ ይሄ ጥናት ያለበት ትልቁ ወፍራም መጽሐፍ ቅዱስ፣ ሁሉም ሰው ደብተሩን ይዞ ከተማዋን ሞላት።
እሺ።
ወደ ጸሎት ቤት ነው የሚሄዱት። በጣም ቀናሁኝ።
አዎ።
እንደዚህ አላየሁም አልኩኝ።
አዎ።
በቃ መጽሐፍ ቅዱስን ይዞ ሁሉ የተሰመረበት ነው። ሲበሉበት፣ በቃ ሲያነቡት፣ ሲጸልዩበት። በኋላ ስጠይቃቸው ምን አሉኝ? የቤይሩት ኑሮ በጣም ከባድ ነው።
እሺ።
ወይ ከጌታ ጋር ጥብቅ ብለን እንደዚህ መግባት አለብን፣ ወይ ዓለም ይዞን ይሄዳል። መሀለኛ መንገድ የለውም። ስለዚህ በህይወት እንድንኖር እዚች ምድር ላይ ጌታን አክብረን እንድንኖር በዚህ ቃል ይህን መብላት አለብን። ይህንን ከምንም በላይ መብላት አለብን። ስለዚህ ለወገኖቼ የምለው ምንድን ነው? ከምንም በላይ ከምንበላው እንጀራ በላይ ይሄ ያስፈልገናል።
እሺ።
ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣም ቃልም እንደሚል ይሄ ቃል ነው በህይወት የሚያኖረን። በተለይ በተለይ ዘመኑ እየከፋ በመጣበት በአሁኑ ዘመን ይህንን ቃል የሚያጠላሉ፣ ርካሽ የሚያደርጉ፣ ዋጋ እንደሌለ የሚያደርጉ ብዙ ኃይላት በተነሱበት በዚህ ዘመን ይልቁኑ አሁን አብልጠን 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 በዚህ ቃል ላይ ልንመሰረት ያስፈልጋል። ጨዋታችን በቃሉ መሆን አለበት። የሰው ጨዋታ የሰው ንግግር ላይ የተመሰረተ ሳይሆን የእግዚአብሔር ቃል ላይ የተመሰረተ መሆን አለበት። በዚህ ልንጫወት ያስፈልጋል። የእግዚአብሔር ቃል ይህን አስተማረኝ፣ ይህንን ተማርኩኝ እያልን በዚህ ቃል ላይ ልንመሰረት ያስፈልጋል። ባህላችን ልናደርገው ያስፈልጋል። ከምንም በላይ አሁን ይህንን ቃል እንዳናነብ ብዙ ነገሮች አሉ። አንዳንዱ እንደውም ቃሉን ከሚያነብ ይልቅ ሰው የሰበከውን ስብከት መስማት ይመርጣል። አትስሙ ማለት አይደለም፣ ግን ሁል ጊዜ ይህንን ማንበብ አለብን። እንደ የበሪያን ሰዎች እንደዛ ነበሩ። እስኪ ያስተማረን እውነት ነው ወይ ብለው የሚፈትሹ ነበሩ። እና ይህንን ቃል ካልበላን ልንጠነክር አንችልም። በህይወት ጠንካራ እንድንሆን የሚያዋጣ አዋጭ የሆነው መንገድ ይሄ ነው። ይሄ ቃል በእኛ እጅ ውስጥ፣ ይሄ ቃል በየቀኑ የምናነበው የምንሰማው፣ ይሄ ቃል ጊዜ ባለን ነገር ሁሉ ይዘነው የምንሄድ ያስፈልጋል። እንደውም አንድ ወዳጅ አለኝ በምኖርበት ከተማ፣ አሜሪካዊ ነው። መጽሐፍ ቅዱስን ይዞ ነው የሚሄደው እና ማክዶናልድ ይገባል፣ መጽሐፍ ቅዱስ ያነባል።
እሺ
እና ምን አለኝ፣ መጽሐፍ ቅዱስ በማንበቤ ብቻ ብዙ ሰዎች ወደ እኔ ይመጣሉ አለ። ምን እያነበብክ ነው?
እሺ
እና እሱ ራሱ ለ discussion ለምስክርነት ይፈቅድልኛል አለ። ምን እያነበብክ ነው? አዎ እኔ ክርስቶስ ተከታይ ነኝ፣ መጽሐፍ ቅዱስ እያነበብኩ ነው። እና ቁጭ በልና እንጫወት እላቸዋለሁ፣ እንጫወታለን አለ። እና በሄድንበት ቦታ ይሄንን ይዘነው ብንሄድ፣ ቡና ለመጠጣት ከጓደኞቻችን ጋር ስንሄድ ይሄንን ከፍተነው ብናነበው፣ share ብንደራረግ የሚያሳፍር አይደለም። ለብዙዎች እንደውም ንግግር መክፈቻ ይሆናል።
መክፈቻ ይሆናል። እሺ
እንዴት አድርገን ወደ ወንጌል እንደመጣን፣ ይሄ ወንጌል ውስጥ እንዴት መድኃኒት እንደሆነ፣ ለጥያቄዎቻችን መልስ እዚህ ውስጥ እንዴት እንዳለ ለብዙዎችም ጥያቄ እንሆናለን። አንድ የምወደው ታሪክ አለ። ይህ ታሪክ የዮናታን ታሪክ ነው። ዮናታንን ከአባቱ ጋር ነበረ፣ ከሳኦል ጋር። ሳኦል ፈርቶ ዛፍ ስር 600 ሰራዊት ይዞ ፍልስጥኤማውያንን ፈርቶ ተደብቋል። ምን ይላል ያ መጽሐፍ አንደኛ ሳሙኤል 14 ላይ? አንዳንዶች ደግሞ ፈርተው ተራራማው ኤፍሬም ሀገር ተደብቀዋል ይላል። አንዳንዶች ደግሞ እነዚህን ጠላቶቻችንን ማሸነፍ አንችልም ስለዚህ ብለው ጠላት እጅ ሰጥተው ከጠላት ጋር ተደምረዋል። የዛን ጊዜ ግን ምን ይላል? ዮናታንና ጋሻ ጃግሬው ምን አሉ? እግዚአብሔር በጥቂትም ይሁን በብዙ ማሸነፍ አይሳነውም፣ እንውጣ እንግጠማቸው አሉ። ሁለት ሰዎች፣ ዮናታን ብቻ ነው በእጁ መሳሪያ የያዘ። የፍልስጤም ሰራዊት ቁጥራቸው በጣም ብዙ ነው። እነሱ ግን ምን አሉ? እንውጣ፣ እግዚአብሔር በጥቂትም በብዙ ማሸነፍ አይሳነውም። አባቴ ሰራዊት ይዞ ተደብቀዋል፣ ሌሎች ተሸሽገዋል፣ ሌሎች እጅ ሰጥተዋል። እኔና እናንተ እንውጣ አለው። ጋሻ ጃግሬውም እኔ ከአንተ ጋር ነኝ፣ ልብ ደስ ያለን አድርግ፣ እከተልሃለሁ አለው። ወጡ። በአንድ ጊዜ ጥቂት ሰዎች ገደሉ። ከዛ ምን ይላል መጽሐፍ ቅዱስ? ድንገት የመሬት መንቀጥቀጥ መጣ ይላል። መሬት መንቀጥቀጥ መጣና እርስ በርስ ተገዳደሉ፣ ተጨራረሱ። ያን ጊዜ ሳኦል አየ፣ ምን እየሆነ ነው አለ። ሲያይ ለካ እስራኤል እያሸነፈ ነው። ተጨመሩ። ተራራማው ኤፍሬም ሀገር የተደበቁ ሰሙ እያሸነፉ እንደሆኑ፣ መጡና እነሱም ተጨመሩ። እጅ ሰጥተው ፍልስጤም እጅ የገቡትም ሰሙ፣ መጡና ተጨመሩ። ይሄ ሁሉ የሆነው ምንድነው? ሁለት ሰዎች እግዚአብሔር ከኛ ጋር ነው እናሸንፋለን ስላሉ የፈራው ዛፍ ስር የተደበቀው፣ ተራራማው ኤፍሬም ሀገር የተሸሸጉት፣ እጅ ሰጥተው ከጠላት ጋር ያሉት ሁሉ በእነዚህ ሁለት ሰዎች ምክንያት ወደዚህ መጡ። ስለዚህ ዛሬ የምለው ዮናታን ማን ነው? ጋሻ ጃግሬ ማን ነው? ሁለትም እንኳን ብትሆኑ በቤተ ክርስቲያናቸው ውስጥ እናንተ ይሄንን movement መቀስቀስ ትችላላችሁ። የተኛ ሰው ይነሳል፣ የተደበቀ ሰው ይመጣል። እጅ ሰጥቶ ጠላት ጋር የገባም እንኳን ቢሆን ይሄንን movement አይቶ የእግዚአብሔርን ስራ አይቶ ይቀሰቀሳል። እና ቀስቃሾች ሁኑ፣ ተነሱ ለማለት ማሳሰብ እወዳለሁ።
አሜን። ተባረክ ዶክተር። የመጨረሻ ጥያቄ ልጠይቅህና እዚህ ላይ እንጨርሳለን። ቅድም አንስተዋል። የተሰጠንን የቤት ስራ ካልሰራን ጠላት የራሱን የቤት ስራ ይሰጠናል። አንዳንዶቹም እንደምናየው መለያየት፣ ጥላቻን፣ አለመቀባበልን በቤተ ክርስቲያን ውስጥ assignment ኦች ናቸው። የኢየሱስን assignment ካልሰራን ሰይጣን የሚሰጠን assignment ኦች ናቸው እና ምን አይነት መስዋዕትነት ከፍለን በትልቅ ስራ አብረን በጋራ መስራት እንችላለን? ቤተ ክርስቲያንም ለማበረታታት ትውልዱንም አማኙንም ለማበረታታት።
ብዙ ጊዜ ችግራችን
እሺ።
የእውቀት ጉድለት ሳይሆን እውቀታችንን ያለመታዘዝ ጉድለት ነው።
መጽሐፍ ቅዱስ እናውቃለን፣ ጠንቅቀን እናውቃለን፣ ምን እንደሚል እናውቀዋለን። ግን በስራ ላይ ማዋሉ ላይ እንቸገራለን። የመጀመሪያው ኃጢአት በገነት ውስጥ እያሉ አዳምና ሔዋን እግዚአብሔር አንድ ትእዛዝ ሰጣቸው። ያ ትእዛዝ ምንድን ነበር? እዚህ ውስጥ ሁሉ አይነት አትክልት አለ፣ ዛፎች አሉ፣ ከሁሉ ብሉ፣ ከዚች ግን እንዳትበሉ። የጠየቃቸው አንድ ነው፣ በቃ ታዘዙኝ፣ ከዚች እንዳትበሉ፣ በቃ ሌላውን እንደፈለጋችሁ፣ ከዚች ግን እንዳትበሉ፣ ታዘዙኝ። ሰይጣን ደግሞ መጣ። ምን አለ? በውኑ እግዚአብሔር አዟልን? አዎ አትብሉ ብሎናል። ለምን እንዳላላችሁ ታውቃላችሁ? በበላችሁ ጊዜ እንደ እግዚአብሔር እንደምታውቁ ስለሚያውቅ ነው። ስለዚህ ብትበሉ እንደ እግዚአብሔር ታውቃላችሁ አለ። አሁን ምርጫው ምንድን ነው? ማወቅ ወይ መታዘዝ? ሰይጣንን ሰምቶ ወደ እውቀት ማዘንበል ወይ እግዚአብሔርን ሰምቶ መታዘዝ? እና የመጀመሪያ አባትና እናታችን ተሳሳቱ፣ ወደ እውቀት ሄዱ፣ መታዘዝን ችላ አሉ። ዛሬም ቤተክርስቲያን ውስጥ ያለው ችግር ብዙ ጊዜ የእውቀት ላይ ማተኮር፣ መታዘዝ ላይ አለማተኮር ነው።
እሺ።
መታዘዝ ላይ ስናተኩር ሁሉ ቀላል ነው፣ ሁሉ ተጽፎልናል። አንደኛ ቆሮንቶስ 13ን ታውቀዋለህ። ያልሰበከበት አስተማሪ የለም፣ የማያቅ ምእመን የለም። ፍቅር ይታገሳል። ቁጥር 4 ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። እያንዳንዱን phrase ብቻ፣ እያንዳንዱን ቃል ብቻ ለአንድ ሰዓት ለሁለት ሰዓት ልትሰብከው ትችላለህ።
እሺ።
ይሄ እውነት ነው፣ እንግዲህ እናውቀዋለን። መታዘዝ ላይ ሲመጣ ግን ጉልበት ያጥረናል። በቃ ፍቅር የራሱን አይፈልግም።
እሺ።
እሱም ብቻ ላይ ብዙ መናገር እንችላለን። ዛሬ የሚያጣላን እኮ የራሳችንን ስለምንፈልግ ነው። ፍቅር ይታገሳል፣ መታገስ ስለማንፈልግ ነው። ፍቅር እንደዚህ፣ ፍቅር እንደዚህ። ስለዚህ አንድ ሰው እንደ ዮናታንና እንደ ጋሻ ጃግሬው በእኔ ይጀመር ብሎ መጀመር አለበት። እኔ ተሸንፌ ሌላው ምሳሌ ልሁንለት። እኔ ማለት ከጀመርን ችግር አለ። እኔ ማለት የሚችል ጌታ ኢየሱስ ብቻ ነው። እኔ የሕይወት እንጀራ ያለ፣ እኔ የበጎች እረኛ ያለ፣ እኔ ያለ ጌታ ኢየሱስ ብቻ ነው። እኔና እናንተ ግን ይህንን ቃል ተሸንፈን ዝቅ ብለን ሌሎችን እያሳየን ልንኖርበት የተጠራ ነው ቃል ነው። ስለዚህ ጉድለታችን የእግዚአብሔር ቃል ማነስ አይደለም። ጉድለታችን ቃሉን የመታዘዝ ጉድለት ነው።
እሺ።
ቃሉ እንደሚለን እንኖር። የተጻፈው እንደዛው እንሁን። እኛ ባወቅናት በዛችው በስራ ላይ እናውለው። ወንድሜ ከኔ የተሻለ እንደሆነ አድርጌ ልቀበል። ስለ ወንድሜ ልጸልይ፣ ልቤ ንጹሕ ይሁን ስለ ወንድሜ። አንዳንድ ነገር እንኳን ቢናገር እንደዚህ ሊል ብሎ ይሆናል ብለን ያንን ሰው በክፉ አንመልከተው። ለወንጌል የሚመች አውራ ጎዳናዎች እንስራ። እኛ ዝቅ ባልን ጊዜ አውራ ጎዳናው ወንጌል እንዲሮጥበት እየተስተካከለ እየተስተካከለ ይመጣል። ስለዚህ የመታዘዝ ዘመን ይሁንልን።
አሜን አሜን።
እውቀት አለን፣ እንዳወቅነው እንኖር። ይሄ ወንጌልን እንዳወቅነው የምንታዘዝበት የቤት ስራችን ጌታ የሰጠን የቤት ስራ እንጂ ጠላት የሰጠን የቤት ስራ እንዳይሆን በመዋደድ፣ በመፈቃቀር፣ በመፈላለግ ወንጌልን በማስፋፋት የምንኖርበት ዘመን ይሁንልን። ዮናታንና ጋሻ ጃግሬ ይነሱ። ያኔ ሳኦልም 600ውም በተራራማው ኤፍሬም ሀገር የተሸሸጉትም እጅ ሰጥተው በጠላት መንደር ያሉትም ሁሉ ይደመራሉ፣ ይመጣሉ፣ በአንድ ላይ ይሰበሰባሉ።
አሜን። ዶክተር ማርቆስ በጣም ነው የማመሰግነው። እግዚአብሔር ይባርክ። በወንጌል የማያፍር ትውልድን ለማፍራት ኢየሱስን አንደኛ አድርጎ በየትኛውም በሄደበት አጋጣሚ ሁሉ መናገር የሚችልን ትውልድ ምዕመን ለማፍራት የቤተ ክርስቲያን አደራ ነው። ባላደራችንን ደግሞ መወጣት አለብን። በምታገኙት አጋጣሚ ሁሉ ኢየሱስን አዳኝነት፣ የኢየሱስን ፍቅር፣ የኢየሱስን በጎነት፣ የኢየሱስን ቸርነት በየትኛውም አጋጣሚ ላይ ከመናገር ወደ ኋላ አትበሉ። እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን።
አሜን።
ዶክተር ጥሪያችንን አክብረህ ስለመጣ እግዚአብሔር ይባርክ። እናመሰግናለን።
አመሰግናለሁ።
ተባረክ።
ተባረክ።
አሜን። Thank you.
Thank you.